እይታ ስንጀምር አርተር ፊቱን ታጥቦ መርሊን ልብሱን ያለብሰዋል። ከዛም ወደ ንጉሱ ዙፋን ክፍል ገብቶ ይቀመጣል። መርሊን እና ግዌን እያወሩ ግዌን ምን እያደረገ ነው ብላ ስትጠይቀው መርሊንም እያሰበ ይላታል። ስለምን ብላ ትጠይቋለች። እሱም እንደ ቀልድ ስለ አንቺ ይላታል። ግዌንም አትቀልድ ብላው ስትጠይቀው መወሰን ያለበት ነገር አለ ይላታል። ጠዋትም ላይ መርሊን መሬት ላይ ተኝቶ ንጉሱና ሌሎች ሰዎች ይመጣሉ። ንጉሱም ለአርተር አሁን ሰዓቱ ደርሷል፣ የትኛውን የፍለጋ መንገድ መረጥክ ይለዋል። አርተርም አንድ መንገድ ብቻ ነው እየታየኝ ያለው፣ ይህም ወደ ፊሸሩ ንጉስ ጋር ሄጄ የወርቅ ባለ ሶስት ጦሩን ማምጣት ይለዋል። ንጉሱም ይህንን ታውቃለህ፣ ለዚህ ዙፋን ብቁ መሆንን ለማረጋገጥ ለብቻህ ነው ይህንን ነገር ማድረግ ያለብህ ይለዋል። አርተርም አደርገዋለሁ ይላል።
መርሊን።
መርሊን እና ጋያስ እያወሩ መርሊን የፊሸሩ ንጉስ ማን ነው ብሎ ይጠይቀዋል። ጋያስም ከብዙ ዓመታት በፊት የኖረ አስማተኛ ነው ብሎ ይመልስለታል። መርሊን ለምንድን ነው ታዲያ ኡተር እንደዚህ የተጨነቀው ብሎም ይጠይቀዋል። ጋያስም አንዳንድ ሰዎች የፊሸሩ ንጉስ እስካሁን በአስማቱ ምክንያት እንዳልሞተ ይናገራሉ ይለዋል። በሌላም ትዕይንት መርሊን የአርተርን አልጋ እያስተካከለ ስቅ ይለዋል። አርተርም ቀና ብሎ አይቶት ስራውን ይቀጥላል። በድጋሚ ስቅ ሲለው አርተር መርሊን ሀሳቤን መሰብሰብ እፈልጋለሁ ይለዋል። መርሊንም ለሶስተኛ ጊዜ ስቅ ይለዋል። አርተርም መርሊን በህይወቴ በጣም አስፈላጊ ነገር የሚደረግበት ሰዓት ላይ ነኝ፣ አትረብሸኝ ይለዋል። መርሊንም ወደ አርተር ጠጋ ብሎ የተለያዩ ካርታዎች ናቸው ይለዋል። አርተርም ለምን እንደተለዩ ታውቃለህ ይለዋል። ምክንያቱም እዚህ ቦታ ማንም ሄዶ ስለማያውቅ ነው ብሎ ይመልስለታል። መርሊንም ብቻህንማ መሄድ አትችልም፣ አብሬ መምጣት አለብኝ ሲለው ይህ ስራ እንደተነገረው ለብቻዬና ለብቻዬ ነው ማድረግ ያለብኝ ብሎ ይመልስለታል። መርሊንም እየወጣ በድጋሚ ለአራተኛ ጊዜ ስቅ ይሏል። ሞርጋና እና ግዌን ከተማ ውስጥ ልብስ እየለኩ የሆነች አሮጊት የምትመስል ሴት መጥታ ሞርጋናን ትይዛትና አንዴ ላናግርሽ የምፈልገው ነገር አለ እህቴ ትላታለች። ያኔ ሞርጋና እህቷ ሞርገስ መሆኗን አውቃ አብሯት ትሄዳለች። ሞርገስም ፈጠን ማለት አለብን፣ ፊቴ ላይ ያደረግኩት አስማት ብዙ አይቆይም ትላታለች። ከዛም አርተር የትኛውን የፍለጋ መንገድ መረጠም ብላ ትጠይቃታለች። ሞርጋናም የፊሸሩን ንጉስ ብላ ስትመልስላት ሞርገስ በጣም ጥሩ፣ ይህንን የእጅ ጌጥ ለአርተር በስጦታ መልክ ስጪው፣ እናም ሰዓቱ ሲደርስ ባስተማርኩሽ መሰረት አስማቱን ስሪው ትላታለች። ከዛም አርተር ሲሞት እኛም የካሜሎት ዙፋን ላይ እጃችንን እናስቀምጣለን ትላታለች። ሞርጋናም እሺ ብላት ሞርገስ ትሄዳለች። ግዌንም መስታወት ፊት ቆማ ፊቷን እያየች ድንገት ሞርገስ አሮጊት መስላ ስታልፍ ትክክለኛ ፊቷን በመስታወት ታየዋለች። የዛኔም በጣም ትደነግጣለች። አርተርም ወደ ከባድ ፍለጋው ሊሄድ ንጉሱንና ሞርጋናን ይሰናበታቸዋል። ፈረሱም ላይ ወጥቶ ሊሄድ ሲል መርሊን የእጅ ጌጡን ያየዋል። አርተርም የሞርጋና ስጦታ ነው ብሎ ትሄዳል። መርሊንም ወዲያውኑ ወደ ጋያስ ጋር ሄዶ ስለ ጌጡ መጽሐፍ እያገላበጠ መፈለግ ይጀምራል። ጋያስም አስማት ተሰርቶበታል ብለህ ታስባለህ ሲለው አዎ ከሞርጋና ከመጣ አንድ ነገር ነው የሚያመለክተው፣ አርተርም አደጋ ላይ ነው ይለዋል። ብዙም ከፈለጉ በኋላ ጋያስ የሆነ መጽሐፍ ላይ ያለውን ጌጥ ለመርሊን ሲያሳየው አዎ እሱ ነው ይላል። ጋያስም ይህ የፊኒክስ አይን ይባላል። ይህም በእሳት የተቃጠለ አይን ሲሆን ከሚነካከው ሰው ጋር ኃይል እየሳበ ሰውነታቸውን ያደክማል። ለብዙ ጊዜም አርተር ካደረገው ይሞታል ማለት ነው አለው። መርሊንም በቃ እኔ እሱን መከተል አለብኝ ብሎ ሊሄድ ሲል ጋያስ ሰው መፈለግ አለብህ፣ እርዳታ ያስፈልግሃል ይለዋል። መርሊንም ከካሜሎት ይወጣል። በምሽትም ሞርጋና አስማቷን ስትሰራ የአርተር ጌጥ ማብራት ይጀምራል። ግዌንም የሞርጋናን ክፍል ከፍታ ስትገባ ሞርጋና ድንግጥ ብላ አስማቷን ታቋርጥና ግዌን ሂጂ ትላታለች። ግዌንም የሆነ የተቃጠለ ነገር ይሸታል ስትላት ውጪልኝ ብላ ታባራታለች። ግዌንም የሆነ ነገር ተጠራጥራ ትወጣለች። አርተር በተኛበት የሆኑ ሽፍቶች ሊያጠቁት ሲሉ ተነስቶ ይፋለማቸው ጀመረ። አንድ በአንድም ይገድላቸዋል። ሞርጋና የሰጠችው ጌጥ ግን ጉልበቱን እየበላው አርተር መዳከሙን ይጀምራል። መርሊን ወደ ሆነ ከተማም ይደርሳል። የሆነ ቤትም ይገባና ግዌን እንዴት ነህ ይለዋል። ግዌንም መርሊን ሲል ከኋላ ገንዘቤን ስጠኝ ብሎ ሁለቱንም ማሯሯጥ ይጀምራሉ። ሁለቱም እየተሯሯጡ የከተማዋን ገበያ ምስቅልቅሉን ያወጡታል። ግዌንም መርሊን ለምን መጣህ ይለዋል። መርሊንም አርተር ችግር ላይ ነው፣ እርዳታን ፈልጌ ነው ይለዋል። በስተመጨረሻም ሰዎቹ ይደርሱባቸውና በቃ እንዝለል ይለዋል ግዌን። መርሊንም እየቀለድክ መሆን አለበት ሲለው ግዌን ገፍትሮ ወርውሮ ራሱም ይዘላል። ከዛም በፈረስ ይሄዳሉ። አርተርም ብዙ ከተጓዘ በኋላ የሆነ ድልድይ ጋር ይደርሳል።
ወደ ድልድዩም ሲጠጋ የሆነ ሰው ማን ነው የኔን ድልድይ ለመሻገር የሚፈልግ ብሎ ይጠይቀዋል። አርተርም እኔ ነኝ፣ የፊሸሩን ንጉስ ፍለጋ ነው የመጣሁት፣ የካሜሎትም ልዑል ነኝ ይለዋል። ሰውየውም እጁን ዘርግቶ ብሪተር እባላለሁ ይለዋል። ከማለፍህ በፊት ግን ትንሽ ምክር ነገር ልስጥህ ይለዋል። ሁለት የሚያስፈልጉ ነገሮች አሉ፣ አስማትና ጥንካሬ ይለዋል። አርተርም እኔ አስማት አልጠቀምም ይለዋል። ሰውየውም የምትሄድበት ቦታ ከመጣህበት ይለያል ሲለው አርተርም አመሰግናለሁ ብሎት ሊያልፍ ሲል ሰውየው እጁን ይዘውና የሚያምር ጌጥ ነው ይለዋል። አርተርም ከምወደው ሰው ነው የተሰጠኝ ይለዋል። ከዛም እጁን ለቆት ሲሄድ ትንሽ ሄዶ ዞር ሲል ሰውየውን ከአይኑ ይሰወራል። ሞርጋና ለግዌን ይቅርታ ትላንት ስለጮህኩብሽ ትላታለች። ግዌንም አረ ችግር የለውም ብላም ትመልስላታለች። ከዛም ሞርጋና ለጥፋቴ ብላ ዛሬ ስራ የለብሽም እረፍት አድርጊ ትላታለች። ግዌንም እሺ ትልና ነገር ግን ተጠራጥራ እዛው ክፍል ውስጥ ተደብቃ ትቀራለች። ሞርጋናም ከቆይታ በኋላ ተመልሳ ትመጣና የአስማት ሳጥኑን አውጥታ በአስማት እሳት ስታስነሳ አይታት በጣም ትደነግጣለች። በዛን ሰዓት አርተር ያደረገው ጌጥ አቅሙን እየመጠጠው መራመድ አቅቶት የሚይዝ ጭቃ ውስጥ ገብቶ ይቀራል። በሌላ በኩል መርሊን እና ጉዌን ድልድዩ ጋር ሲደርሱ ጉዌን ለመርሊን በምልክት ይነግረውና ይሄዳል። መርሊንም ከቦታው ወጥቶ ወደ ድልድዩ ይጓዛል። ድልድዩ ጋርም ሲደርስ ጠባቂው አስማት አሁን መጣ ይላል። መርሊንም ምን ብሎ ይመልስለታል። ጠባቂው ምንም የሚያስፈራ ነገር የለውም፣ አርተር ፍለጋውን ካሳካ ክብርህ ከፍ ያለ ነው ይለዋል። አንተ ማነህ? አርተርንም እንዴት አወቅከው ብሎ መርሊን ጥያቄ ያቀርብለታል። እኔ የድልድዩ ጠባቂ ነኝ ብሎም ይመልስለታል። እኔ የምፈልገው የፊሸሩ ንጉስ መሬት እንዲለመልም ነው ይላል። ይህም የሚሆነው አንተ ስራህን ስትጨርስ ነው ይለዋል። መርሊንም የኔ ስራ አይደለም የአርተር ነው ይለዋል። ጠባቂውም አንተ የፈለግከውን ማመን ትችላለህ፣ ነገር ግን እኔ እንዲህ ነው ማውቀው ይለዋል። በመሃልም ጉዌን ይመጣና ጉዌን ሲመጣ ሰውየውም ጥንካሬ መጥቷል ይላል። ሶስቱም መስፈርት ተሟልቷል ሲል ጉዌን ማን ነው ይሄ ይልና ጎራዴውን ሲያወጣ ጠባቂው በአስማት ጎራዴውን ወደ አበባ ይቀይርበታል። ጉዌንም የት ነው ጎራዴ ያለው ብሎ ሲጠይቀው ስታልፍ ይመለስልሃል ይለዋል። ልክ እየተሻገሩም እያለ ጠባቂው ለመርሊን የፊሸሩ ንጉስ ይህንን ቀን ለብዙ ዓመታት ሲጠባበቀው ነበር፣ የፈለገውን ነገር እንዳትከለክለው ብሎት ይሻገራሉ። አርተርም ታግሎ ያለ የሌለ አቅሙን ተጠቅሞ ከጭቃው ይወጣል። ምሽት ላይም ጉዌንና መርሊን እያወሩ መርሊን ለጉዌን ለምንድን ነው የምትረዳኝ ብሎ ይጠይቀዋል። ጉዌንም ጓደኞቼን እየረዳው ነው ይላል። መርሊንም አርተር እኛ ስላለ ነው በጣም እድለኛ ነው ይላል። አርተርም ለኛው እንዲህ ያደርጋል ብሎ ለጉዌን ይነግረዋል። ጉዌንም ተስፋ አደርጋለሁ ይላል። ሴቷ ጉዌንም ጋያስ ጋር ትመጣና ሞርጋና የሆነ ሳጥን አውጥታ በአስማት እሳት እንዳስነሳች አስማት እየተጠቀመች እንደሆነ ትነግረዋለች። ጋያስም እንደምታየው ላይሆን ይችላል ይላታል። ነገር ግን ጉዌን እኔ አውቃታለሁ፣ ከድሮ ጀምሮ አውቃት ነበር፣ አሁን ግን በጣም ተለውጣለች ትለዋለች። ጋያስም እኔም እንዳንቺ አስባለሁ ይላታል። አርተርም ከተኛበት ይነሳና ጉዞውን ይቀጥላል። ትንሽ ተጉዞ ቀና ብሎ ሲያይ መዳረሻው ቅርብ እንደሆነ ይመለከታል። ከዛም በደስታ ፈገግ ይላል። ወደ ላይም ቀና ሲል ሁለት ድራጎኖችን ይመለከታል። እነ መርሊንም ወደ ቦታው ይደርሳሉ። እነሱም ወደ ላይ ቀና ብለው ሲመለከቱ ድራጎኖችን ያያሉ። ጉዌንም የሆነ ነገርማ እያደኑ ነው ይላል። መርሊንም በአይኑ ትንሽ ፈለግ ፈለግ ካረገ በኋላ አርተርን ይመለከቷል። አርተርም ይልና ወደ አርተር መጓዝ ይጀምራሉ። አርተርም እጁ ላይ ያለው ጌጥ አቅሙን ጉልበቱን እየጨረሰበት ከድራጎኖቹ ጋር ፍልሚያውን ይቀጥላል። እየሮጠም ወደ ቤተ መንግስቱ ገብቶ በሩን ይዘጋባቸዋል። እነሱም ግን በጣራው ገብተው አርተርን ያባርሩታል። እነ መርሊንም ወደ ቤተ መንግስቱ ደርሰው በሩን በትግል ከፍተው ይገባሉ። መርሊንም ለጉዌን ተበታትነን እንፈልገው ይላል። አርተርም ራሱን አንድ ክፍል ውስጥ ገብቶ በሩን ይዘጋዋል። ድራጎኖቹም አርተርን ፍለጋ በሩን ይደበድቡት ጀመር። አርተርም በስተመጨረሻ አቅቶት ራሱን ይስታል። ድራጎኖቹም በሩን ሰብረው ሲገቡ መርሊን በሌላ በር ይገባና በድራጎን ቋንቋ እያወራ እነሱን ያስወጣቸዋል። በፍጥነትም ከአርተር እጅ ላይ ጌጡን ያወልቋል። አርተርም ወዲያውኑ አንተ መርሊን እዚህ ምን ትሰራለህ ይለዋል። መርሊንም እስቲ ለአንዴ እንኳን አመስግን ይለዋል። በመሃልም አንድ ድራጎን ከጀርባቸው ይመጣል። ጉዌንም ይመጣና ከጀርባ ወግቶ ይጥለዋል። አርተርም ጉዌንን ሲመለከት ጭራሽ ጉዌንም አለ ድግስ አዘጋጅታችሁልኝ ነው የመጣችሁት ይላቸዋል። ግን ይልቅ ዋናው ጦሩን መፈለግ ነው ብሎ ጥሏቸውም ይሄዳል። ጉዌንና መርሊንም በግርምት ይመለከቱታል። ሁሉም አንድ ላይ ሆነው ጦሩን ፍለጋ ወደ ላይ ይወጣሉ። መርሊንም የሆነ ክፍል ገብቶ ይሄ የዙፋን ክፍል ነው እንዴ እያለ የሆነ ድንጋይ ይረግጣል። በዛን ሰዓትም ከላይ የድንጋይ በሩ ሲወርድ ጉዌን ገፍትሮ ይከተዋል። አርተርና ጉዌንም የመክፈቻ መንገድማ ሊኖር ይችላል ብለው መፈለግ ይጀምራሉ። መርሊንም ወደ ዙፋኑ እየተጠጋ ሲመጣ ኤምሬስ በስተመጨረሻ መጣህ ይለዋል። ጠጋም ብሎ ሲመለከት በድር የተከበበ ሽማግሌ ዙፋኑ ላይ ቁጭ ብሎ ይመለከታል። መርሊንም በህይወት አለህ ማለት ነው ይለዋል። ሰውየውም ላሁን ይላል። አርተርና ጉዌን መውጫ እየፈለጉ አርተር የሆነ ድንጋይ ይፈለቅቅና ከዛም ትሎች ይወጣሉ። ልክ እየቀፈፈው እጁን ሊከት ሲል ጉዌንም እየቀለደ ልዕልት አትሁን እንጂ ምንድነው ክተተው፣ ደግሞ ያንተ ስራ አይደል እንዴ ይለዋል። መርሊን ለሰውየው ምንድነው የምትፈልገው ይለዋል። ሰውየውም ችግሬ ሁላ እንዲያበቃ ነው ይላል። መርሊንም መሞት ትፈልጋለህ ማለት ነው ሲለው ሰውየው አዎ ይላል። የእኔ ሰዓትም በስተመጨረሻ ጊዜው አልቋል። አንተም የመጣኸው ለዛ ነው። ይሄ ሁላ አጋጣሚ አይደለም። ይሄ የአርተርም ፍለጋ የለም ያንተ ነው። አርተር ሽልማቱ ጦሩ ነው ብሎ ነው የሚያስበው። ነገር ግን እውነተኛው ሽልማት ከዛ የላቀ ነው ብሎ ከአልቢዮን ወንዝ የተቀዳ ወንዝ ለሚገባው ሰው ለመስጠት ይህን ሁላ ዓመታት ስጠብቀው ኖሬያለሁ። የተመረጥከውም አንተ ነህ ይለዋል። መርሊንም ምንድን ነው የምታወራው ሲለው የአልቢዮን ችግር እየተቃረበ ነው። በጨለማው ጊዜ ጠንካራ መሆን አለብህ። አንተ ብቻህን ነህ አልቢዮንን የምታተርፈው። ሁሉም ግራ በሚጋባበት ወቅት ይሄ መንገድ ይመራሃል ብሎ ይሰጠዋል። ከዛም ሰውየው እኔ ስጦታዬን ሰጥቼሃለሁ፣ አንተ ደግሞ በተራህ የምፈልገውን ስጠኝ ይለዋል። መርሊንም ኧረ እኔ ምንም የለኝም ሲለው ሰውየው እያቃሰተ ይነሳና ያለህ ይመስለኛል ይለዋል። መርሊንም ትዝ ይለውና ሞርጋና ለአርተር የሰጠችውን ጌጥ አውጥቶ እጁ ላይ ያደርግለታል። ሰውየውም በንፋስ መልክ ተበታትኖ ይሞታል። ከዛም አመሰግናለሁ የሚል ድምፅ ይሰማል። አርተርና ጉዌንም በሩን ከፍተው ይገባሉ። አርተርም ዞር ዞር ብሎ ሲፈልግ ጦሩን ያገኘዋል። በደስታም ወደ ካሜሎት ሲመለሱ ጉዌን መለያያችን ጋር ደርሰናል ይላል። መርሊንም አሁን ደግሞ ወዴት ነው የምትሄደው ሲለው ምናልባት ወደ ደቡብ ይልና ተሰናብቷቸው ይሄዳል። አርተርም ለመርሊን አብረኸኝ እንደመጣህ አባቴ ማወቅ የለበትም፣ ስለዚህ ዝም ትላለህ ይለዋል። አርተር ወደ ካሜሎት ሲደርስ ሞርጋና በመስኮት አይታው ትደነግጣለች። ወደ ንጉሱም ሄዶ ጦሩን ሲያሳየው ንጉሱም አርተር በስተመጨረሻ ራስን ለዚህ ዙፋን ብቁ እንደሆንክ አስመስክረሃል ይለዋል። መርሊንና ጋያስ ስለ ውሃው እያወሩ መርሊን ክፍል 31 ይጠናቀቃል። ስለዚህ እስካሁን subscribe አላደረጋችሁም? እንደዛ ከሆነ የሚያዝናኑ ፊልሞች፣ አስገራሚ ታሪኮች ያመልጧችኋል ማለት ነው። እና subscribe አድርጓ።